ማንቸስተር ሲቲ የኦማር ማርሙሽን ዝውውር ይፋ አድርጓል። ማንቸስተር ሲቲ ባለፉት 10 ዓመታት ከዓለም ትልልቅ ክለቦች አንዱ ስለመሆኑ ጥያቄ የለውም ብሏል። አዲሱ ፈራሚ ኦማር ማርሙሽ ስለ አዲሱ ክለቡ። ማንቸስተር ሲቲ ግብፃዊውን አጥቂ ኦማር ማርሙሽን በ59 ሚሊዮን ፓውንድ ነው ያስፈረመው። የ25 ዓመቱ ተጫዋች እስከ ሰኔ 2029 የሚያቆየውን ውል ስለመፈራረሙም ይፋ ተደርጓል። በ59 ሚሊዮን ፓውንድ ሲቲዝኖችን የተቀላቀለው ኦማር ማርሙሽ በየዓመቱ 4 ሚሊዮን ፓውንድ ጭማሪ እንደሚደረግለትም ጭምር ከዝውውሩ ውል ጋር በተገናኘ ያሉ መረጃዎች እየተጋሩ ይገኛሉ። የአይንትራክት ፍራንክፈርቱ ተጫዋች በ17 የቡንደስሊጋው ጨዋታዎች 15 ጎሎቹን አስቆጥሯል። በውድድር ዓመቱ ከሃሪ ኬን በመቀጠል ሁለተኛ ደረጃ ላይ ነው። የባየር ሙኒኩ ተጫዋች ሃሪ ኬን በ16 ጎሎች ቅድሚያውን ይወስዳል። እሱን ተከትሎ ግን ሁለተኛ ደረጃ ላይ የሚገኘው ኦማር ማርሙሽ ወደ እንግሊዝ ደርሷል። ከፊርማ ስነ ስርዓቱም በኋላ አስተያየቱን የሰጠው ተጫዋቹ ለማንቸስተር ሲቲ በመፈረሙ እጅግ በጣም መደሰቱን ተናግሯል። ያለፉት ሁለት የውድድር ዓመታት ለእኔ እጅግ በጣም ጥሩ ነበሩ፣ ነገር ግን ገና ጅምር ላይ ነኝ ብሏል። ለማንቸስተር ሲቲ በመፈረሜ እኔንም ሆነ ቤተሰቤን ወክዬ እንደተገኘሁ ይሰማኛል። በዚህ ደግሞ ኩራት እንዲሰማኝ ሆኗል። እጅግ በጣም ተደስቻለሁ ሲል አስተያየቱን አጋርቷል። ይህ ተጫዋች በ10 ቁጥር ቦታ ላይ መጫወት ይችላል። የመስመር ተጫዋችም ሆኖ ግልጋሎቱን ይሰጣል። እሱ ግን ዋነኛው ጥንካሬ ለማሸነፍ ያለኝ ፍላጎት ነው ብሏል። በዛሬው ቃለ ምልልሱ ላይ የተጫዋችነት ዘመኑን ከዋዲ ዳግላ ነው አንድ ብሎ የጀመረው። በ2020 ለወልፍስበርግ ፈርሟል። በሴንት ፖልና ስቱትጋርት ደግሞ በውሰት ያሳለፈባቸው ክለቦች ናቸው። በ2023 ወደ ፍራንክፈርት አምርቷል። 67 ጨዋታዎችን አድርጎ 37 ጎሎችን አስቆጥሮ 20 ለጎል የሚሆኑ ኳሶችን ማቀበል ችሏል። ግብፃዊ ተጫዋች ይሄ ተጫዋች በስፋት ስሙ ሲያያዝ የቆየው ከሊቨርፑል ጋር ነው። በተለይ ሊቨርፑል ሌላኛውን ግብፃዊ መሐመድ ሳላን የሚያጣ ከሆነ ኦማር ማርሙሽን ወደ አንፊልድ ሊያመጣ ይችላል የሚሉ ዘገባዎች መጀመሪያ ላይ መነሻ ሆነው መጥተዋል። ያለፉትን ሳምንታት ደግሞ ከማንቸስተር ሲቲ ጋር በስፋት ስሙ ሲያያዝ ነበረ። ዛሬ ደግሞ በይፋ የማንቸስተር ሲቲ ተጫዋች መሆኑ ታውቋል። ማንቸስተር ሲቲም በመግለጫው እንዲህ ያሉ ተጫዋቾችን ወደ ክለባችን ማምጣታችን እጅግ በጣም አስደስቶናል የሚል ሀሳባቸውን አጋርተዋል። ከማንቸስተር ሲቲ ጋር በተገናኘ ያለው ሌላው ዜና ግን አንደኛውን ተጫዋች በዚህ በኩል ሲያስፈርም ሌላኛውን ተጫዋቹን ወደ ጣሊያን ሸኝቷል። ካይ ዎከር ከማንቸስተር ሲቲ ጋር ተለያይቶ ወደ ኤሲ ሚላን ማምራቱ ዛሬ ይፋ ተደርጓል። በክረምት የዝውውር መስኮት ላይ ማንቸስተር ሲቲን ሊለቁ ይችላሉ ተብለው በስፋት ሲገለጹ ከነበሩ ተጫዋቾች መካከል አንደኛው ካይ ዎከር ነው። በይበልጥ ግን በዚህ የጥር የዝውውር መስኮት ላይ የመውጣት ፍላጎቱ እንዳየለ አሰልጣኝ ፔፕ ጋርዲዮላም ሲናገር ነበረ። እናም ይሄ ተጫዋች ከ19 ቀናት በፊት ማንቸስተር ሲቲ ከዌስትሃም ጋር ባደረገው ጨዋታ ነው የመጨረሻ መርሃ ግብሩን ያደረገው። ከዛ ጨዋታ በኋላ አሰልጣኝ ፔፕ ጋርዲዮላ ልብና ሀሳቡ እዚህ የሌለ ተጫዋች ላይ ትኩረት ማድረግ አልፈልግም የሚል ማረጋገጫን ሰጥተው ነበረ። ተጫዋቹ ሊለቅ እንደሚችልም አመላካች ነው ሲባል ነበር። ይህ የፔፕ ጋርዲዮላ አስተያየት ካይ ዎከር ከማንቸስተር ሲቲ ጋር ስድስት የፕሪምየር ሊግ ዋንጫን አሳክቷል። ከቶተንሃም ነው በ2017 በ50 ሚሊዮን ፓውንድ ወደ ሲቲ ያመራው። ለእንግሊዝ ብሔራዊ ቡድንም 93 ጨዋታዎችን ማከናወን ችሏል። ከ2023 ጀምሮ ደግሞ ማንቸስተር ሲቲን በአምበልነት ሲመራ ነበረ። አሁን በውሰት ውል ወደ ጣሊያን ያመራው ካይ ዎከር ከማንቸስተር ሲቲ ጋር ለነበረኝ ቆይታ ሁሉንም እጅግ አድርጌ አመሰግናለሁ ሲል ሀሳቡን አጋርቷል። ሌላኛው የዝውውር ዜናችን ማንቸስተር ዩናይትድን ይመለከታል። ማንቸስተር ዩናይትድ ለጋርናቾ የቀረበውን ዝውውር ውድቅ አድርጎ ነበር። ሆኖም ግን ተጫዋቹ ከጣሊያኑ ናፖሊ ይልቅ ቸልሲ ሊመርጥ እንደሚችል ዘገባዎች ማመላከት ጀምረዋል። ቸልሲም ከተጫዋቹ ዝውውር ጋር በተገናኘ ማንቸስተር ዩናይትድን በይፋ ለማናገር ስለመዘጋጀቱም አመሻሹን የወጡ መረጃዎች እያመለከቱ ይገኛሉ። ይሄ ተጫዋች ከማንቸስተር ዩናይትድ በዚሁ የዝውውር መስኮት ላይ ሊለቁ ይችላሉ ተብለው ከተገመቱ መካከል አንደኛው ነው። እናም ወደ ጣሊያን ናፖሊ ሊያመራ ይችላል የሚሉ ሀሳቦች በስፋት ሲሰጡ ነበረ። ተጫዋቹ ግን ከጣሊያኑ ክለብ ይልቅ እንግሊዝ ቆይቶ ቸልሲን መቀላቀል እንደሚፈልግ ለቅርብ ወዳጆቹም ስለመናገሩ እየተገለጸ ይገኛል። ዩቬንቱስ የኮሎሞአኒን ዝውውር በውሰት አጠናቋል። የፔዤው ራንዳል ኮሎሙአኒ አዲሱ የዩቬንቱስ ፈራሚ መሆኑን አመሻሹን ይፋ ተደርጓል። እስከ ሰኔ 2025 በውሰት ውል ነው ዩቬንቱስን የተቀላቀለው። ውሉ ላይ የሽያጭ አማራጭ አልተካተተም። ዩቬንቱስ የተጫዋቹን ደሞዝ ሙሉ በሙሉ እንደሚከፍልም ተገልጿል። በፈረንሳይ ሊግ አንድ ክለብ ከስድስት ተጫዋቾች በላይ በአንድ የውድድር ዓመት ላይ በውሰት መስጠት አይችልም። እናም እስካሁን የተጫዋቹ ዝውውር ሊጓተት የቻለው በዚህ ምክንያት መሆኑን ፔዤ አሳውቋል። ሌላኛው በቪላሪያል በውሰት ይገኝ የነበረውን ተጫዋች ሁዋን በርናትን ውል ማቋረጥን መርጦ ነው ኮሎሞአኒን ለዩቬንቱስ በውሰት መስጠትን የመረጠው። በውድድር ዓመቱ ኮሎሞአኒ በፒኤስጂ የመጀመሪያ አሰላለፍ ውስጥ መግባት የቻለው በሁለት ጨዋታዎች ብቻ ነው። ይሄ ደግሞ ከአሰልጣኝ ሉዊስ ኤንሪኬ ጋር አላስማማውም። በዛ ምክንያት እንግዲህ ፒኤስጂን ለመልቀቅ ስለመገደዱ በተደጋጋሚ ተጫዋቹ ሲናገር ቆይቷል። አሁን የዩቬንቱስ ንብረት መሆኑን አመሻሹን ይፋ ተደርጓል። ሌላው ከዝውውር ጋር የምናነሳቸው ዜናዎች አጫጭሮች ናቸው። አርሰናል የዩቬንቱስን ዱሳን ቭላሆቪችን እንደሚፈልግ ይፋ ተደርጓል። የ24 ዓመቱን ሰርቢያዊ ተጫዋች እንደሚፈልግ እንዲሁም ለዩቬንቱስ ጥያቄ ለማቅረብ ስለመዘጋጀቱ ተገልጿል። ከአርሰናል ጋር በተገናኘ ያለው ሌላው ዜና የአሌክሳንደር አይዛክን በተመለከተ አሰልጣኝ አርቴታ እዚህ ጉዳይ ላይ ምንም አይነት ማብራሪያ መስጠትን እንደማይፈልግ እየተናገረ ይገኛል። ሆኖም ግን ቭላሆቪች ወደ ኤምሬትስ የሚመጣ ከሆነ ምናልባትም አይዛክ ላይ ያላቸውን ሀሳብ ሊቀይሩ እንደሚችሉ ዘገባዎች አመላክተዋል። የዝውውር ዜናዎቻችንን አጠቃለን ምሽቱን ስለሚደረጉ የኤሮፓ ሊግ ጨዋታዎች እናንሳ። ናትናኤል፣ ማንቸስተር ዩናይትድ ከሬንጀርስ ምሽት 5 ሰዓት ላይ ጨዋታቸውን ያከናውናሉ። ማንቸስተር ዩናይትድ ከሬንጀርስ ጋር በተገናኘባቸው ያለፉት አራት ጨዋታዎች ላይ አልተሸነፈም። በሶስቱ አሸንፎ በአንዱ አቻ ተለያይቷል። በሁሉም ጨዋታዎች ደግሞ ጎል ሳይቆጠርበት ወጥቷል። ሬንጀርስ ከእንግሊዝ ክለቦች ጋር ከሜዳ ውጪ ካደረጋቸው ስምንት ጨዋታዎች ማሸነፍ የቻለው በአንዱ ብቻ ነው። በአምስቱ ተሸንፎ በሁለቱ አቻ ተለያይቷል። ብቸኛው ተጠቃሽ ድሉ በ1992/93 የውድድር ዓመት ላይ በአውሮፓ ቻምፒየንስ ሊግ ማጣሪያ ሊድስ ዩናይትድን 2-1 የረታበት ነው። ከዛ ውጭ ግን ከእንግሊዝ ክለቦች ጋር ያለው ታሪክ ጥሩ የሚባል አይደለም። አሰልጣኝ ሩበን አሞሪም የዩሮፓ ሊግ ሁለት ጨዋታቸውን በድል ተወጥተዋል። ዛሬ ሶስተኛ ድላቸውን የሚያሳኩ ከሆነ የመጀመሪያ ሶስት ጨዋታቸው ላይ በአውሮፓ መድረክ ማለት ነው ያሸነፉ ሶስተኛው የማንቸስተር አሰልጣኝ ይሆናሉ። ሰር ማት ቦዝቤ ከዚህ በፊት እንዲሁም በ1956፣ ሰር አሌክስ ፈርጉሰን በ1990 ይህንን ማድረግ ችለዋል። ከነዚህ ሁለት አሰልጣኞች በኋላ ይህንን ማድረግ የሚችሉ አሰልጣኝ የሚሆኑበትን እድል ለማስመዝገብ ወደ ሜዳ የሚገቡበት መርሃ ግብር ነው የምሽቱ ጨዋታ። ብሩኖ ፈርናንዴዝ የዩሮፓ ሊግ 50ኛ ጨዋታውን ነው ምሽቱን የሚያደርገው። አማካዩ በውድድሩ 37 ጎሎች ላይ ተሳትፎን አድርጓል። 20ውን በማስቆጠር 17ቱን በማቀበል ሚናውን ተወጥቷል። ይሄ ደግሞ በዩሮፓ ሊግ ታሪክ በጣም ከፍተኛ የሚባል ቁጥር ነው። ነገር ግን ከሱ በላይ የተቀመጠ ሌላ ተጫዋች አለ። ፔር ኢምሪክ ኦባሜያንግ ይህንን ታሪክ ከፍ በማድረግ ብሩኖ ፈርናንዴዝ ቀዳሚው ተጫዋች ነው። በ34 ጎሎች ላይ ተሳትፎን አድርጓል። ከሱ በመቀጠል የተቀመጠው ብሩኖ ፈርናንዴዝ ግን ዛሬ በእንደዚህ ያሉ የቁጥር ጎሎች ላይ የሚሳተፍ ከሆነ ከሱም ጋር የሚስተካከልበትን ሌላ እድል የሚፈጥርለት መርሃ ግብር ይሆናል። ምሽቱን ከሚደረጉ ጨዋታዎች መካከል ሌላኛው ሆፈንሄምን ከቶተንሃም የሚያገናኘውና ምሽቱ 2 ሰዓት ከ45 ሲል የሚደረገው መርሃ ግብር ነው። የቶትናሙ አሰልጣኝ አንጄ ፖስቴኮግሉ በጣም ጫና በዝቶባቸዋል። በፕሪሚየር ሊጉ ቶትናም በሚፈለገው ደረጃ እየተጓዘ አይደለም። በዚህም መድረክ ውጤት እየቀናው አልሆነም። አንጄ ፖስቴኮግሉ ግን የምሽቱ ጨዋታ ላይ የተሻለ ነገር ይዘው ሊወጡ እንደሚችሉ ተስፋቸውን ሰንቀዋል። ሆፈንሄም በሁሉም ውድድሮች ከእንግሊዝ ክለቦች ጋር ባደረጋቸው ጨዋታዎች አላሸነፈም። ሁለት ጊዜ ተሸንፏል። በሊቨርፑልና በማንቸስተር ሲቲ ነው የተረታው። ቶትናም ደግሞ በአንጻሩ ከጀርመን ክለቦች ጋር ከተገናኘባቸው ስድስት ጨዋታዎች ማሸነፍ የቻለው በአንዱ ብቻ ነው። በአራቱ ተሸንፎ በአንዱ አቻ ተለያይቷል። በጥቅምት 2022 ላይ አይንትራክት ፍራንክፈርትን 3-2 የረታበት በጥሩነቱ በቅርብ ጊዜ ከጀርመን ክለቦች ጋር ካደረገው ጨዋታ የሚጠቀስለት ነው። በዩሮፓ ሊግ ባደረጋቸው ሶስት ጨዋታዎች በዚህ የውድድር ዓመት አላሸነፈም። በሁለቱ አቻ ወጥቶ በአንዱ ተሸንፏል። ይሄ ደግሞ ለቶትናም በአውሮፓ መድረክ ላይ ረጅሙ ተከታታይ ያለማሸነፍ ጉዞ ነው። በቻምፒየንስ ሊጉ በጥቅምት 2018 እስከ የካቲት ድረስ ባለው በአምስት ጨዋታዎች ላይ ተመሳሳይ እጣ ገጥሞታል። ከዛ በኋላ ረጅም ያለማሸነፍ ጉዞን ያደረገበት መርሃ ግብር ሆኗል። ማጠቃለያ ላይ ምሽቱን የሚደረጉ የዩሮፓ ሊግ የተወሰኑ ጨዋታዎችን ላስታውስ ናትናኤል። ኤዜድ ከሮማ፣ ፖርቶ ከኦሎምፒያኮስ፣ ፌነርባቼ ከሊዮን፣ ቦዶግሊምት ማካቢ ሃይፋ በተመሳሳይ ምሽት 2 ሰዓት ከ45 ላይ የሚደረጉ ጨዋታዎች ናቸው። ቪክቶሪያ ፕሌዘን ከአንደርሌክት እንዲሁም ማልሞ ከትዌንቴም በተመሳሳይ ሰዓት ይከናወናሉ። ፓኦክ ከስላቪያ ፕራግ፣ ዩኒየን ሴንት ግሎስ ከስፖርቲንግ ፕራጋ ምሽት 5 ሰዓት ላይ ከሚደረጉ የኤሮፓ ሊግ ጨዋታዎች መካከል የሚጠቀሱት ናቸው።